ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ተገዳ ወይስ ተስማምታ? በጋምቤላ የ13 ዓመት ልጅ ላይ ለተፈጸመው ጥቃት የተሰጠው ፍርድ። በጋምቤላ ክልል ቀጥሮ ሲያሰራት በነበረች የ13 ዓመት ልጅ ላይ የግብረ ሥጋ ድፍረት በደል የፈጸመው ግለሰብ የ3 ዓመት ከ11 ወር እስር ተፈረደበት። ተበዳይ እንደተደፈረች ለፖሊስና ለፍርድ ቤት የገለጸች ሲሆን፣ ዐቃቤ ሕግ በበኩሉ መረጃዎች የሚያመለክቱት ዕድሜዋ ካልደረሰ ልጅ ጋር በፍላጎት ግንኙነት እንደተፈጸመ መሆኑንም ተናግሯል። በጋምቤላ ክልል ከፍተኛ ፍርድ ቤት ሲታይ የነበረው ይህ የክስ መዝገብ ውሳኔ የተሰጠበት ባለፈው ሳምንት ማክሰኞ ሐምሌ 8፣ 2017 ዓ.ም ነው። የ13 ዓመቷ ተበዳይ ወደ ፖሊስ ጣቢያ በሄደችበት ወቅት ሁለት ጊዜ አስገድዶ መድፈር እንደተፈጸመባት እንደገለጸች የጋምቤላ ክልል ፖሊሶች የሴቶችና ሕፃናት ጥቃት ምርመራ ኦፊሰር የሆኑት ምክትል ሳጅን ሳሙኤል አሰፋው ለቢቢሲ ተናግረዋል። ፍርድ ቤት ቀርባ ምስክርነቷን ስትሰጥም ይህንኑ እንደተናገረች ቢቢሲ ያነጋገራቸው ሁለት የጋምቤላ ከፍተኛ ፍርድ ቤት ዳኞች አስረድተዋል። ጉዳዩን የያዘው ዐቃቤ ሕግ በአንጻሩ ክሱን ለፍርድ ቤት ያቀረበው በአስገድዶ መድፈር ሳይሆን በግብረ ሥጋ ድፍረት በደል ወንጀል ነው። ዐቃቤ ሕግ ክሱን በዚህ መልኩ ያቀረበው ከሌሎች ባለሙያዎች ጋር በመሆን የሕግ በመጠቀም ጉዳዩን ከተመለከተ በኋላ እንደሆነ ገልጿል። ዐቃቤ ሕግ በዋነኝነት ያነሳው መከራከሪያ ተበዳይ ለመጀመሪያ ጊዜ ድርጊቱ ከተፈጸመባት በኋላ ወደ ሕግ አልመጣችም የሚል ነው። ዐቃቤ ሕግ ይህንን ድርጊት ሁለት እና ከዚያ ጊዜ በላይ መፈጸማቸው የሚያመለክተው በመሃላቸው የሆነ ስምምነት አለ ብሏል። ዐቃቤ ሕግ ይህንን ድርጊት ሁለት ጊዜ መፈጸሙ ተላምደዋል የሚለውን እንደሚያመለክትና በመካከላቸውም ስምምነት እንዳለ እንደሚያሳይ ተናግሯል። በ72 ሰዓት ውስጥ የሕክምና ምርመራ አለመደረጉና ተበዳይ የልደት ምስክር ወረቀት ማቅረብ አለመቻሏም ዐቃቤ ሕግ ክሱን በዚህ መልኩ ለማቅረብ በምክንያትነት የጠቀሳቸው ጉዳዮች ናቸው። ቢቢሲ ያነጋገራቸው የሕግ ባለሙያዎች ግን እነዚህ ጉዳዮች ክሱን በአስገድዶ መድፈር ወደ ግብረ ሥጋ ድፍረት ወንጀል አውርዶ ለማቅረብ ተገቢ ምክንያት የመሆናቸው ጉዳይ ላይ ጥያቄ አንስተዋል። የተፈጠረው ምንድን ነው? የጋምቤላ ከተማ ነዋሪ የሆነው ግለሰብ የወንጀሉን ድርጊት የፈጸመው የካቲት 12 እና የካቲት 22፣ 2017 ዓ.ም እንደሆነ በክልሉ ፖሊስ ኮሚሽን የሴቶችና ሕፃናት ጥቃት ምርመራ ኦፊሰር ምክትል ሳጅን ሳሙኤል ለቢቢሲ ተናግረዋል። ምክትል ሳጅን ሳሙኤል እንደሚያስረዱትም የ13 ዓመት ልጅ የሆነችው ተበዳይ የግለሰቡንና የባለቤቱን መንታ ሕፃን ልጆች ለመንከባከብ በ1,000 ብር ደመወዝ ተቀጥራ ትሰራ ነበር። በግለሰቡ ቤት በሰራተኝነት የተቀጠረችው ጥር ወር እንደሆነ የሚገልጹት ኦፊሰሩ፣ የመጀመሪያው አስገድዶ መድፈር ጥቃት የደረሰባት የካቲት 12 ቀን እንደሆነ ልጅቷ የሰጠችው መረጃ እንደሚያመለክት አንስተዋል። በዚያ ሰዓት ወደ ፖሊስ አልመጣችም፣ ጉዳዩንም እዚያው ይዛው ነው የተቀመጠችው። በድጋሚ የካቲት በቀን 22 አሁንም ተጨማሪ ጥቃት ደርሶባታል በማለት አስረድተዋል። የመጀመሪያው ጥቃት ሲፈጸም የግለሰቡ ባለቤት ውሃ ለመቅዳት ወጥታ እንደነበረ ተበዳይ መናገሯን የሚገልጹት ምክትል ሳጅን ሳሙኤል፣ ሁለተኛው በቀን 22 የተፈጸመው ልጆች ታመው ባለቤቱ ሆስፒታል አስተኝታ ስለነበረ ለልጆች ሙቅ እንድታሞቅ ወደ ቤት እንድትሄድ ከተደረገ በኋላ ነው ብለዋል። እንደ ምክትል ሳጅን ሳሙኤል ገለጻ፣ ልጅቷ የመጨረሻው ጥቃት ከተፈጸመ 2 ቀናት በኋላ ቤቱን ለቅቃ የወጣች ሲሆን፣ ከእህቷ ጋር ወደ ቤት በመመለስ ደመወዝ እንዲከፍላት ጠይቃለች። ግለሰቡ ግን ዕቃ ሰብራለች በሚል ከልጅቷ ደመወዝ ላይ 400 ብር መቁረጡን የሚናገሩት ኦፊሰሩ፣ ተበዳይና እህቷ ወደ ፖሊስ ጣቢያ የመጡትም ይህንን ሊያመለክቱ እንደነበር አስረድተዋል። ወደ ፖሊስ ጣቢያ ከመጡ በኋላ ግን በልጅቷ ላይ የደረሰው ጥቃት መነሳቱን አክለዋል። የአስገድዶ መድፈር ወንጀል መፈጸም አለመፈጸሙን ለማረጋገጥ ወደ ሆስፒታል እንደተላከች ጠቅሰዋል። ምክትል ሳጅን ሳሙኤል የሕክምና ምርመራ የተደረገው በወቅቱ ቢሆን ኖሮ መደፈርን የሚያመለክት መድማት፣ የተለያየ ነገር ይኖረዋል። ወደ ሕክምና የሄደችው ጉዳዩ ከተፈጸመ ከ12 እና ከ14 ቀን በኋላ ነው። ስለዚህም ያንን የሕክምና ማስረጃ በትክክል ጥቃት መድረሱን መድፈር መደረጉን የሚገልጽ የሕክምና ማስረጃ ወጥቷል በማለት የተገኘውን ውጤት አስረድተዋል። ፖሊስ ይህንን የሕክምና ማስረጃ እንዲሁም የተበዳይና የእህቷን ቃል በማስረጃነት መዝግቦ መጋቢት 24 ቀን ወደ ዐቃቤ ሕግ መምራቱን ገልጸዋል። ሰነዱን አደራጅቶ መምራት እንጂ ውሳኔ አሰጣጡ ላይ የእኛ ስልጣን አይደለም የሚሉት ምክትል ሳጅን ሳሙኤል፣ ክሱን የመሰረተውና የተመራው ዐቃቤ ሕግ እንደሆነም አስረድተዋል። ከዚህ ጋር በተያያዘ ጥያቄ ያስነሳው ሌላኛው ጉዳይ ድርጊቱን የፈጸመው ግለሰብ ካደረሰው ጥቃት በተጨማሪ የ13 ዓመቷን ልጅ በሰራተኝነት ቀጥሮ ማሰራቱን በተመለከተ ክስ አለመቅረቡ ነው። ምክትል ሳጅን ሳሙኤል ይህ ድርጊት በራሱ ሌላ የወንጀል ጉዳይ መሆኑን ቢጠቅሱም፣ ፖሊስ የምርመራ መዝገቡን ያደራጀው ከአስገድዶ መድፈር ጋር በተያያዘ ብቻ መሆኑን ገልጸዋል። ጉዳዩ የተመራለት ዐቃቤ ሕግ በበኩሉ መዝገቡ ቢያዝ በዚያ አግባብ ተደራጅቶ አልመጣልንም ብሏል። የዐቃቤ ሕግ አመክንዮዎች። ጉዳዩን የያዘው የክልሉ ፍትሕ ቢሮ ዐቃቤ ሕግ ክሱ የተመሰረተው በአስገድዶ መድፈር የወንጀል ድርጊት ሳይሆን ዕድሜዋ ካልደረሰች ልጅ ጋር ግንኙነት በመፈጸም ወንጀል እንደሆነ ለቢቢሲ ተናግሯል። በ1996 ዓ.ም የወጣው የኢትዮጵያ የወንጀል ሕግ በሴቶች ላይ የሚፈጸሙ የመድፈር ወንጀሎች ያስቀመጣቸውን ለያይቶ ነው። ከእነዚህ ውስጥ በቀዳሚነት የሚጠቀሰው አስገድዶ መድፈር ነው። በሕጉ መሠረት አስገድዶ መድፈር ወንጀል የኃይል ድርጊት በመጠቀም ወይም በብርቱ ዛቻና ሌሎች መንገዶች አስገድዶ ከአንዲት ሴት ጋር ግብረ ሥጋ ግንኙነት መፈጸምን የሚመለከት ነው። ይህ ወንጀል ዕድሜዋ 13 ዓመት ሆኖ 18 ዓመት ባልሞላት ሴት ልጅ ላይ ሲፈጸም የሚጣለው ቅጣት ከ5 እስከ 20 ዓመት ይደርሳል። ጋምቤላ ከተማ የተፈጸመው ወንጀል የታየው ደግሞ የግብረ ሥጋ ድፍረት በደል በሚል በሕጉ ላይ በተቀመጠው አንቀጽ ነው። ይህም የወንጀል ዓይነት ዕድሜያቸው 13 በሆነና 18 ዓመት ባልሞላቸው ልጅ ላይ የሚፈጸም ነው። ይህንን የወንጀል ዓይነት ከአስገድዶ መድፈር የሚለየው በዚህ አንቀጽ የሚፈጸም ወንጀል በውስጡ ማስገደድ ስለሌለው ነው። አንድ ሰው በግብረ ሥጋ ድፍረት በደል ሲከሰስ የሚጠየቀው ዕድሜዋ ከ18 ዓመት ካልሞላት ልጅ ጋር ወሲባዊ ግንኙነት በመፈጸሙ ነው። የጋምቤላ ፖሊስ ኮሚሽን የ13 ዓመቷን ልጅ በተመለከተ ያዘጋጀው መዝገብ ወደ ዐቃቤ ሕግ የመራው ተበዳይ አስገድዶ መድፈር እንደፈጸመባት በመግለጽ እንደሆነ ምክትል ሳጅን ሳሙኤል ገልጸዋል። ይህንን መዝገብ የተቀበለው ዐቃቤ ሕግም በተመሳሳይ መጀመሪያ የካቲት በቀን 12 እንደዚህ ፈጽሞብኛል ብላ መናገሯን አረጋግጧል። እንደ ዐቃቤ ሕጉ ገለጻ የፖሊስ የምርመራ መዝገብ ወደ ፍትሕ መምሪያ ከተላከ በኋላ በጉዳዩ ላይ ውይይት ተደርጓል። ዐቃቤ ሕግ መዝገቡን ስናየው ይህች ልጅ ይህ ድርጊት ያለፍላጎት ከተፈጸመ ለምን የካቲት በቀን 13 እና 14 መክሰስ አልቻለችም በሚል ራሱን የቻለ ቡድን አለ፣ ውይይት አድርገንበታል ሲል ለቢቢሲ አስረድቷል። ክሱ በአስገድዶ መድፈር ወንጀል ሊመሰረት የሚችለው አንዲት ሴት ላይ የኃይል ድርጊት በመጠቀም ግብረ ሥጋ ግንኙነት ሲፈጽም እንደሆነ አብራርተዋል። ይህንን ጉዳይ የያዘው ዐቃቤ ሕግ አንደኛ የቀን ልዩነት 10 ቀን ሙሉ እዚህ ከተማ ውስጥ ነው ያለችው። ይህ ድርጊት ያለፍላጎቷ የተፈጸመ ቢሆን ኖሮ 10 ቀን መጠበቅ ለምን አስፈለገ? በማለት ጠይቀዋል። ቢቢሲ የመደፈር ወንጀል ተጠያቂ የሆኑ ሰዎች ከአጥቂዎቻቸውም ሆነ ከማህበረሰቡ በሚደርስባቸው ጫናና ማስፈራሪያ ምክንያት የተፈጸመባቸውን ድርጊት ወደ አደባባይ ማውጣት እንደሚፈሩ በመጥቀስ ምክንያቱ ይህ ሊሆን አይችልም ወይ የሚል ጥያቄ ለዐቃቤ ሕጉ አቅርቧል። ዐቃቤ ሕጉ ፈርታ ነው እንዳንል ያደረግን ነገር ምንድነው? ልጅቷ ከታላቅ እህቷ ጋር ሁሌ communication ያደርጋሉ። አሁን ፍራቻ ነው የሚለው ነገር ቢሆን ኖሮ ደሞዝ ሲቆረጥባት ነው ይህንን ጉዳይ እንደሌላ እንትን ያነሳችው የሚል ምላሽ ሰጥተዋል። በዐቃቤ ሕግ መከራከሪያ መሠረትም የ13 ዓመቷ ልጅ ለመጀመሪያ ጊዜ ድርጊቱ ሲፈጸምባት ወደ ሕግ አለመምጣቷ የሚያመለክተው ስምምነት መኖሩን ነው። ዐቃቤ ሕጉም ድርጊቱ በድጋሚ መፈጸሙ መላመድና ጉዳዩን መቀበል እንደሚያሳይ የሚያስረዳ መከራከሪያም አቅርቧል። በተጨማሪም ተበዳይ እንደ የልደት ምስክር ወረቀት ያሉ ማስረጃዎች ማቅረብ እንዳልቻለች ጠቅሷል። ድርጊቱ በተፈጸመ በ72 ሰዓት ውስጥም የሕክምና ምርመራ ቢደረግ ኖሮ ሊገኙ ይችሉ የነበሩ መቦጫጨር፣ የሰውየው ፀጉር የመሳሰሉ ማስረጃዎች እንዳልተሟሉም አክሏል። 72 ሰዓት ከሞላ በኋላ እንደዚህ አይነት case ውድቅ ነው። ከ72 ሰዓት በኋላ የሕክምና ማስረጃ ውድቅ ያደርገዋል ብሏል። አቃቤ ሕግ የልደት ሰርተፍኬት በሌለበት፣ የሕክምና ምርመራ በ72 ሰዓት ባልተደረገበት የልጅቱ ፍላጎቷ ነው የሚያሳየው በማለት ተናግሯል። ክሱ የግብረ ሥጋ ድፍረት በደል ወንጀል በሚመለከተው አንቀጽ እንዲቀርብ የተደረገው የልጅቷ ዕድሜ በዚህ አንቀጽ ላይ የተጠቀሰው 13 በሆነና 18 ዓመት ባልሞላቸው ልጆች የሚለውን መስፈርት ስለሚያሟላ እንደሆነም ጠቅሷል። ይህንን ወንጀል ሕጉ ላይ የተቀመጠው አስገድዶ መድፈር የሚለው አንቀጽም በዚህ ዕድሜ ክልል ውስጥ የሚገኙ ልጆችን እንደሚመለከት ሰፍሯል። ቢቢሲ የክስ ሂደቱን የተመራበትን መንገድ በተመለከተ ከጋምቤላ ክልል ፍትህ ቢሮ ኃላፊ አቶ ዱል አኩሪ ማብራሪያ ለማግኘት ያደረገው ጥረት አልተሳካም። የክስ ሂደቱ ቢቢሲ የዚህን ክስ መዝገቦች ከጋምቤላ ክልል ከፍተኛ ፍርድ ቤት እና ከክልሉ ፍትህ ቢሮ ለማግኘት ያደረጋቸው ጥረቶች አልተሳኩም። ጉዳዩን የተመለከቱት ዳኛ ኒቴንዶ ኦፒዶ እና የከፍተኛ ፍርድ ቤቱ ምክትል ፕሬዝዳንት አቶ ዶማችን ኮክ ግን ስለ ክሱ ለቢቢሲ ተናግረዋል። ተበዳይ ዕድሜው 13 ዓመት በመሆኑ ጉዳዩ የታየው በሕፃናት ልዩ ችሎት እንደሆነ ምክትል ፕሬዝዳንቱ አስረድተዋል። በዚህም ምክንያት ልጅቷ እንደ አዋቂ ሰዎች ችሎት ቀርባ ምስክርነት አለመስጠቷን የሚናገሩት አቶ ዶማች፣ ልዩ ችሎት ሆኖ ሴት ዳኞች ስላሉ የልጅቷን ቃል በአስረጅነት የተቀበሉት ሴት ዳኞች ናቸው ብለዋል። በዚህ ጊዜ ቃሏን ስትሰጥ አስገድዶ መድፈር እንደተፈጸመባት መናገሯን ገልጸው፣ የፍርድ ቤት ሂደቱን የመሩት ዳኛ ኔቴንዶም ይህንን አረጋግጠዋል። ዳኛዋ እና የከፍተኛ ፍርድ ቤት ምክትል ፕሬዝዳንቱ ክሱን የማዘጋጀትና ክስ የሚቀርብበትን አንቀጽ የመወሰን ስልጣን የዐቃቤ ሕግ መሆኑን አስረድተዋል። ፍርድ ቤቱ ጉዳዩን የሚመለከተው ዐቃቤ ሕግ ባቀረበለት የክስ መዝገብ መሠረት መሆኑንም ገልጸዋል። ፍርድ ቤቱ ክሱ እንዲሻሻል ሊጠይቅ የሚችለው ተከሳሹ ላይ የቀረበውን ወንጀል የሚያከብድ ሲሆን እንደሆነም ተናግረዋል። ዳኛው የጠቀሱት ይህ አሰራር በወንጀለኛ መቅጫ ሥነ-ሥርዓት ሕግ ላይ ተመልክቷል። ሕጉ ፍርድ ቤት ክሱ እንዲለወጥ፣ እንዲጨምር ወይም እንደ አዲስ እንዲዘጋጅ ትዕዛዝ መስጠት የሚችለው የቀረበው ክስ ተከሳሹን የሚያሳስት ወይም ያሳተ በመሰለ ጊዜ እንደሆነም ደንግጓል። ቢቢሲ ያነጋገራቸው ሶስት የሕግ ባለሙያዎች እንደሚያስረዱትም፣ በዚህ ሕግ ትርጓሜ መሠረት ዳኞች ክሱ እንዲሻሻል ትዕዛዝ መስጠት የሚችሉት ደረጃው ዝቅ ወዳለ አንቀጽ ነው። ይህ አሰራር ዳኞች ተከሳሽ ላይ የቀረበው ክስ ከፍ ብሎ እንዲሻሻል የማዘዝ ስልጣን እንዳይኖራቸው እንደሚያደርግም ገልጸዋል። የ13 ዓመቷን ልጅ በተመለከተ የቀረበውን ክስ የተመለከቱት ዳኛ፣ ዐቃቤ ሕግ ባቀረበው የወንጀል ሕግ አንቀጽና የቅጣት እርከን መሠረት ከፍተኛ የሆነውን ቅጣት መወሰናቸውን ተናግረዋል። በወንጀል ሕጉ መሠረትም ዐቃቤ ሕግ ክስ ያቀረበው አንቀጽ ከ3 እስከ 15 ዓመት ጽኑ እስራት የሚያስቀጣ ነው። ነገር ግን ዳኞቹ በአንቀጹ ላይ የተጠቀሰውን የእስር ዓመት እንዲሁም አይወስኑም። አንድ ወንጀል ምን ደረጃ ላይ ሲሆን ዝቅተኛ ወይም ከፍተኛ ቅጣት ያስወስናል የሚለውን በደረጃ ከፋፍሎ ያስቀመጠው የወንጀል ቅጣት አወሳሰን መምሪያ የተባለው ሕግ ነው። ዐቃቤ ሕግ የቅጣት አስተያየት ሲያቀርብ በደረጃ 2 እርከን 17 ቅጣት እንዲጣል ጠይቋል። ይህ እርከን የሚያስቀጣው ከ3 ዓመት ከ3 ወር እስከ 3 ዓመት ከ11 ወር ነው። የጋምቤላ ክልል ከፍተኛ ፍርድ ቤት በቀረበለት እርከን ጣሪያ የሆነው የ3 ዓመት ከ11 ወር እስራት በተከሳሽ ላይ እንደወሰነ ዳኛውና ምክትል ፕሬዝዳንቱ ጠቅሰዋል። ዐቃቤ ሕጉ ያቀረበው የቅጣት እርከን ጣሪያው ስለተወሰነለት ይግባኝ የመጠየቅ ዕቅድ እንደሌለውም ለቢቢሲ ተናግረዋል። ቢቢሲ ያነጋገራቸው አንድ የክልሉ ዳኛ የተሰጠው ውሳኔ እንዳላስደሰታቸው ለቢቢሲ ገልጸዋል። ዳኛው መድፈር የሚለው ሀሳብ ውስብስብነት ከግምት ውስጥ መግባት እንዳለበት ይናገራሉ። ልጅቷ በመጀመሪያ ጊዜ ሲፈጸምባት ለማቅረቧ ብቻ እንደተስማማች ተደርጎ መውሰዱ ትክክል አይደለም የሚሉት ዳኛው፣ ልጅቷ አሰሪዋን ደፍራ መናገር እንደማትችል ያስረዳሉ። ብናገር ያባርረኛል ወይም የሆነ ነገር ያደርገኛል የሚል ነገር አለ። ያንን በሆዷ ይዛ መቆየቷ ተስማምታለች ማለት አይደለም ይላሉ። ዳኛው ማስገደድ የሚለው ሀሳብ ጉልበት መጠቀም ብቻ እንደማያመለክት ይገልጻሉ። አስገድዶ መድፈር ማለት አካላዊ ብቻ ሳይሆን በስነ-ልቦና መንገድም ማስገደድ ይችላል ሲሉም ያብራራሉ። ከሰውየው ጋር ግንኙነት ብትፈጽም እንኳ ሰውየው አሰሪዋ በመሆኑ መቃወም አትችልም፣ ያባርረኛል፣ ስራ አጣለሁ የሚል ፍራቻ ይኖርባታል የሚሉት ዳኛው፣ ልጅቷ ለድርጊቱ ብትስማማም ጭምር እሽታው ፈቃደኝነት አይደለም በማለት አጽንዖት ይሰጣሉ። የሕግ ባለሙያውና ጠበቃ የሆኑት አቶ ዳንኤል ፍቃዱም ማስገደድ የሚለው ሀሳብ ጉልበት መጠቀምን ብቻ አይመለከትም የሚለውንም ይስማሙበታል። ከዚህ ቀደም ፍርድ ቤት የሰጠበትን አንድ ጉዳይ በማሳያነት በመጥቀስም፣ በተለይም ድርጊቱን የሚፈጽመው ግለሰብ የተጎጂዋ ዕጣ ፈንታ ላይ ለመወሰን የሚያስችል ስልጣን በሚኖረው ጊዜ ይህ ጉዳይ በራሱ የማስገደድ መሳሪያ ሊሆን እንደሚችልም ያስረዳሉ።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ዩቱብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።